በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የትግራይና የማዕከላዊ መንግስት በማዕከላቸው የተደረገው ጦርነት፣ አሁንም እየተደረገ ያለው ውጊያ አንድምታው ምን ይሆን? ለምንስ ነው ከ2 ዓመት በላይ ውጊያው እንደዚህ የቀጠለው? ለምንስ ነው ይህ ሁሉ መሪር እንባ በሀገረ ኢትዮጵያ፣ ይህ ሁሉ ደም በሀገራችን እየፈሰሰ የሰላም ምድር የተባለችው አኬልዳማ ተብላ እስክትጠራ ድረስ ረብ ያጣለትን ጦርነት አሁንም ድረስ ሰላም እንዳይገኝ እየተደረገ ያለው የዚህ የውጊያው ምክንያቱ ምንድን ነው? ለምንስ ነው የብዙ እናቶቻችን እንባ፣ የአባቶቻችንም ለቅሶና ዋይታ፣ የሕፃናቱ እሬታ መልስ ያልተገኘለት? ለምንስ ነው ያ ሁሉ ነፍሳት ተራብን፣ ያ ሁሉም ሰዎች ተሰደድን እያሉ ባሉበት በዚች ሀገር በኢትዮጵያ አሁንም ሰላም የጠፋው? ለምንድን ነው ጦርነቱ አሁንም ያልቆመው? ከጀርባው ምንድን አንድምታው? የተወደዳችሁ የግዕዝ ቤት ቤተሰቦች፣ በጣም ቆንጽለን በጥቂቱ ስለ ጦርነቱ ለእናንተ ዳሰሳ ልናደርግ ወደድንና እነሆ ወደ መረጃው ገባን። ይህ ጦርነት አሁን እልባት ያልተገኘለት ከሆነ እነሆኝ 3ና 4 ዓመታትን ሊያስቆጥር እየዳዳ ይገኛል። እነሆ ይህ የጦርነቱ ዋይታ በሀገራችን በቅድስት ሀገር ኢትዮጵያ ታይቶ የማይታወቅ የደም መሬት እስክትሆን ድረስ ዛሬም እጅግ ብዙ ሞቶችን እንሰማለን። ጆሮቻችን አጸያፊ ዜናዎችን መስማትን ለምደዋል። የ200ና የ300 ሰዎች ሞት እንኳን ሊያስደንቀን አልቻለም። ድሮ ድሮ የአንድ ሰው ሕመም እንኳን የሚያስደንቀን እኛ ኢትዮጵያውያን ዛሬ ምንም እንዳልተፈጠረ እየቆጠርን እንገኛለን። ይህ ጦርነት ክፋቱ እጅግ መሪር ነው። የሰማይ አዕዋፋት የሆኑቱ አሞራዎች ራሱ ጠግበው ነው የሚውሉት። ከዚያም ባሻገር ጅብና የምድር አራዊትና እንስሳቱ ራሱ የሚበሉት አያጡም። ምክንያቱም ያ ሁሉ ሰው ሲሞት እያዩ መብል አያጡምና ነው። ብዙ ወጣቶች፣ አረጋውያንና ሕፃናቱ የሞት ሰለባ ሆነዋል። ምድር በራሷ የደም መሬት አኬልዳማ ከመሆንም አልፋ የምትረሰርሰው በንጹሐኑ ደም፣ አፈሩም የሚጠግበው የብዙሃኑን ሬሳ በመዋጥ ነው። ይህ ሁሉ በአገራችን ኢትዮጵያ፣ ይህ ሁሉ በጸሎተኛዋ ምድር፣ ይህ ሁሉ የአስራት ሀገር ተብላ ለእመብርሃን በተሰጠችዋ ምድር እየሆነ ያለ ነው። በተለይም ለብዙ ዘመናት ኦርቶዶክሳዊ አሻራዎች እንዳይጠፉ ብዙ ዘመናቶችን አምቃ የያዘች፣ በሃይማኖቷም ጠንካራ ሆና የምትጠራው ከአራቱ አዝማናት በሰሜን አቅጣጫ የምትገኘው ሰሜናዊት ኢትዮጵያችን ናት። ዛሬ የደም መሬት ሆና የምትጠራዋ አቅጣጫ እሷ ናት። ዛሬ ብዙሃኑ ዋይታዎቻቸውን የሚያሰሙት ከሰሜን ነው። ዛሬ የብዙሃኑ ደም እየተሰማ፣ የብዙሃኑ ጮትና ለቅሶም እየታየ፣ የብዙሃኑ እሪታ ዋጋ ቢስ ሆኖ የታየባት ስፍራ ናት ሰሜን ኢትዮጵያ። በተለይም በአማራ እንደዚሁም ደግሞ በትግራይ ክልል ይህ የጦርነቱ ጉዳት ሰፎና ረቦ ይታይባታል። አማራና ትግራይን እኮ ብንጸራ ወይንም ደግሞ ታሪክን የኋሊት ሄደን ብንሻገርና ብንመለከት በአንድነትና በፍቅረት ተጋምደው በህብረትና በሰላም የሚኖሩባት ምድር ነበረች። እነዚህ ሁለቱ ህዝቦች እኮ ለብዙ ዘመናት ንግስናን እየተቀባበሉ ኦርቶዶክሳዊ አሻራዎች እንዳይጠፉ በንግስናም በትውልድም መልክዓ ምድር አኗኗርና በባህልና ትውፊቱ ራሱ በህብረትና በአንድነት ተጋምደው የሚኖሩ ህዝቦች ነበሩ። እኚህ ሁለቱ ህዝቦች እኮ ትናንትን ወደ ኋሊት ብንቃኝ የሚያለያያቸው ጥቂት ነገር ይልቅ የሚያገናኛቸው ብዙ ነገር የሞላባቸው ህዝቦች ነበሩ። እኚህ ሁለት ህዝቦች እኮ በአንገቶቻቸው ላይ ብዙሃኑ ማኅተብ ያጠለቁ፣ ሌሊት በኪዳኑ፣ ጠዋት በቅዳሴው፣ ማታ በመሐሌትና በሰዓታቱ እየቆሙ ፈጣሪ ዓለም ቅዱስ እግዚአብሔርን የሚያመሰግኑ፣ በሰርክ ጸሎቱም የማይለያዩ፣ እነዚህም ደግሞ ብዙ አድባራትና ገዳማትን እያነጹ እጅግ ብዙ ቅዱሳንን ያፈሩ፣ ብዙ ፍልፍል ዋሻዎችን ያነጹ፣ የኢትዮጵያን ታሪክ አምቀው የያዙ፣ የኢትዮጵያ ራስ ቁንጮ ናቸው ተብሎ የሚጠሩ ህዝቦች ነበሩ የአማራና የትግራይ ህዝብ። ታዲያ ዛሬ እነዚህ ማዕከላውያን ተብሎ የሚጠሩት ኢትዮጵያ የዛሬነት ከፍታ በህብረትና በአንድነት እየተተያዩ የሚኖሩ ህዝቦች ሲሆኑ፣ ይህ ጦርነት በዋነኝነት ማዕከላዊ ቦታውን ያደረገው ሰሜን ክልል ላይ ስለነበረ ሁለቱ እንደማይተዋወቁ፣ ፈጽሞ አንድ እንዳልሆኑ እንዳልተጋመዱና እንዳልተዛመዱ አይነት ነገር ሆኖ የተተያዩ ዛሬም የጦርነት ቃታቸውን ይሳሳባሉ። እኚህ ህዝቦች በሃይማኖት አንድ ሆኖ ሳለ ዛሬ በጦርነት ተለያይተዋል። እኚህ ህዝቦች እጆቻቸውን ወደ ሰማየ ሰማያት ይዘረጉ የነበሩቱ ዛሬ የፖለቲከኛ ወሬዎቻቸውን እየሰሙ፣ የፖለቲካ አለቆቻቸውን እየተከተሉ ምንም እንደማይተዋወቁ፣ በፈጣሪ ዓለም እንዳልተጋመዱ ዛሬም የተቀሳሰሩ ይገኛሉ። ለምንድን ነው ይህ ጦርነት በዋነኝነት ይህን ያህል ጊዜ ሊቆይ የቻለው? ለምንድን ነው ይህ ጦርነት ይህንን ያህል ጊዜ ከመቆየቱም ባለፈ ሰሜን ክልል ላይ ብቻ ዋና ዓላማውን ያደረገው? የተወደዳችሁ የግዕዝ ቤት ቤተሰቦች፣ ልብ ያለው ልብ ይበል፣ አእምሮ ያለው ያስተውል። ይህ ጦርነት በዋነኝነት በሰሜን ኢትዮጵያ በተለይም በሁለቱ መካከል እንዲደረግ የተደረገው፣ የሁለቱን አንድነትና ሰላም እንዳይሰፍን የተደረገው በዋነኝነት በዓላማና በእቅድ እንደሆነ ከወዲሁ ልንነግራችሁና ልናሳውቃችሁ እንወዳለን። ምክንያታችሁስ ምንድን ነው ካላችሁን፣ ሁለቱ ህዝቦች ለኦርቶዶክሳዊ ተዋሕዶ ለንጽሕቱ ሃይማኖታችን ዋና መሰረት ስለሆኑ፣ ኦርቶዶክሳዊ ሃይማኖታችንን ደግሞ ለማዳከም መሰረት የሆነውን መንቀል የቆመውን ደግሞ ምሰሶ መጣል ነበረባቸውና ይህ ጦርነት በሁለቱ መካከል እንዲደረግ በተለይም ሁለቱ አንድ እንዳይሆኑና እንዲጠላሉ ተደረገ። በዚህ ሰዓት ይህንን ነገር እንዲከወን ደግሞ የሚያደርጉ ከመላው ዓለም እጅግ ብዙ እጅ ያላቸው፣ ይህ ጦርነት ፈጽሞ እንዳይረግብና ሰላም እንዳይሰፍን እጆቻቸውን እየዘረጉ የሚያዋጉ ብዙ የመንግስት አካላት አሉ፣ ከሀገርም ከሀገር ውስጥም ከሀገር ውጭም። ታዲያ ይህ ጦርነት ፈጽሞ ሰላም እንዳይመጣና በተለይም ሁለቱ አንድ እንዳይሆኑ ዛሬም እንቅልፍ እያጡ የሚሰሩ ብዙ የውጭ ድርጅቶች አሉ። በተለይም እናስተውልና ልብ የምንል ከሆነ ገና የአንደኛውን እርቅ የማይፈልጉ አካላት ልክ አንደኛው ሰላም አስፍኖ እርቅ ሊመሰርት ሲል ሌላኛውን እያጋጋሉ፣ ዛሬም ምንም እንዳልተፈጠረ ወደ ኋሊት ሄደው ያ ሁሉ ሞትና እልቂት ከተደረገ በኋላ ዛሬም ቃታቸውን እንዲስቡ፣ ዛሬም በኃይልና በገለፍተኝነት ተነስተው ሌላውን እንዲወጉ፣ ዛሬም ውሸት ትርክታቸውን እየነዙ እንዲገድሉ ከጀርባ ሆነው ኃይል የሚሆኑ ብዙ አካላት አሉ። ለዚህም ነው ሃይማኖት የሚያገማምደን ሆነን ሳለ የፖለቲከኛ ወሬዎቻችንን የሰማን የሰላም ምድር የተባለችዋን ሀገር አኬልዳማ የምናሰኛት ብለን የምናወራው። ለዚህም ነው ዛሬም ሰላምና ፍቅር እንዲጠፋ የተደረገው። ኦርቶዶክስ እንድትጠፋ መላው ዓለም ይፈልጋል። በተለይም Secret Society፣ 10ሩ ምስጢራዊ ቡድናት፣ በዋነኝነት የባፎሚትን እምነት የሚያስከትለው የጨለማው ዓለም ገዢ ሰይጣን የሚዘውራቸው ትልልቅ የመንግስት ድርጅቶች በዚህ ጦርነት መካከል እጃቸውን ከተዋል። ለዚህ ነው ሰላም የጠፋው። ዓለም የኦርቶዶክስን አንድነት፣ የኦርቶዶክሳውያንን ህብረትና ፍቅር በፍጹም አይፈልግም። ምክንያቱም የዚህ የጨለማው አገዛዝ ስርዓት እንዳይሰራ ያደረገች ያለችው እውነተኛውና ቀጥተኛው ሃይማኖት ኦርቶዶክስ ናት። ከዓለም ደግሞ ከሩሲያ ቀጥላ ኢትዮጵያ። ታዲያ the New World Order የሚባለውን አዲሱን የዓለም መንግስት ስርዓት ለመመስረት ኦርቶዶክስን ማዳከም የመጀመሪያውም የመጨረሻውም መፍትሄ ነው። ለዚህም ነው ከብዙ ዓመታት በፊት የተለያዩ እቅዶችን ያቀዱት። በወረራ፣ በጦርነት፣ እርስ በርስ ግጭት በማስነሳት፣ የፖለቲካ ርዕዮቶች እንዲለዋወጡ በማድረግ፣ የፖለቲካ ርዕዮትን የሚያስከትሉ የራሳቸው ደጋፊ የሆኑ አመራሮችን በስልጣን ላይ በማውጣት፣ ብቻ በተለያየ ነገር በግ መሳይ ተኩላዎችንም በሃይማኖት ተቋማቶች ውስጥ በማስገባት ሞከሩ። ግና ግን ያ ሁሉ ነገር ኦርቶዶክስን ሊያዳክም፣ ኦርቶዶክስን ሊያጠፋ አልቻለም። ለዚህም ዋነኛው ዓላማ ምንድን ነው ተብሎ ሲታሰብ ከጥንተ ተፈጥሮ ከብዙ ዘመናት በፊት አብረውና ተጋምደው በህብረትና በአንድነት ሆነው ሲመጡ የነበሩ ሁለቱ ህዝቦች ነበሩ። ስለዚህ ሁለቱን ህዝቦች ማጥፋት አለብን ብለው የውጭው ሴኔት፣ በተለይም በድብቁ በጨለማው አገዛዝ ስርዓት የሚመሩ መንግስታትና ሀገራት፣ በተለይም ልቦናቸውን ለሰይጣን ያስገዙ የሀገራችንን መሪዎች የሐሰት ቃላቸውን የክፋት ቃላቸውን በመግባታቸውም የተነሳ ይህ ጦርነት ሁለቱ እንዲጋጩ ሆን ተብሎ ተደርጎ ዛሬም ኦርቶዶክሳዊት ንጽሕትና ጽድቷ ሃይማኖታችን ማዕከል ላይ እጅግ ጋሬጣ የሚሆን ነገር እየተፈጠረ ይገኛል። ሀገር ሰላም እኮ የምትሆነው ንጽሕቷ ኦርቶዶክሳዊ ሃይማኖታችን ሰላም ስትሆን ነው። ሀገር እኮ በሰላም ውላ የምታድረው፣ ወታደሯም ህዝቧም ወጥቶ እኮ የሚገባው አባቶቻችን ዛሬም በጸሎት ሳይተኙ ማልትና ሌሊቱን ሰብሖና ውዳሴ እያቀረቡ ስለሚኖሩባት ነው። ታዲያ ኦርቶዶክሳዊ ሃይማኖታችንን ማዳከም እኮ የኋሊት ጥፋቱ ሀገር እንዳትሆን፣ በተለይም ሀገራችን ኢትዮጵያ ሰላም እንዳትሆን ማድረግ ነው። እነሱ አልተረዱት ይሆናል እንጂ ኦርቶዶክሳዊ ሃይማኖታችን ፈጽማ አትጠፋም፣ በማንም አትወድቅም። ለዚህም ነው በመጽሐፍ የገሃነም ደጆች እንኳን አይችሏትም ተብሎ የተጻፈው። የተወደዳችሁ የአማራና የትግራይ ሕዝቦች ወንድምና እህቶቻችን ሆይ እባካችሁ ልብ በሉ፣ እባካችሁ ልብ ግዙ፣ እባካችሁ ኅብረትና አንድነታችሁን አጠናክሩ። ዛሬያችሁን ሳይሆን ትናንታችሁን፣ የፖለቲካ የመሪ ቃሎቻቸውን ሳይሆን ከኋላ የዘወሩትን ነገር ለመመልከት ውደዱ። እባካችሁ ከእናንተ ውጫዊ ገጾች እኮ በአንገታችሁ ያለ ማኅተብ እኳ እንዲያደርጋችኋል። የወለዷቻቸው ልጆች እኮ የእናንተን አንድነትና ኅብረት እኮ አጠናክሮ የሚይዙ የኢትዮጵያ ሐረግ በውስጣቸው ያለ የኢትዮጵያዊ ማንነት የታነጸባቸው ዘሮች እኮ እናንተን አንድ ሊያደርጉ ይችላሉ። እባካችሁ ከጥላችሁ ይልቅ ፍቅራችሁ፣ ልዩነታችሁ ይልቅ አንድነታችሁን ተመልከቱ። ወደፊት መመልከትን ከወደዳችሁ ደግሞ ኋሊትን ታሪክን የኋሊት ተመልከቱ። እባካችሁ ሀገራችን ሰላም እንድትሆን መጀመሪያ እናንተ ሰላም ሆኖ። የወንድማማችነት ጥል እኮ ፈጣሪ ዓለም በመጽሐፍም እንደተጠቀሰው እግዚአብሔር አምላክ እኚህን ስድስቱን ኃጢአት ይጠላል፣ ሰባተኛውም ነፍሱ አጥብቃ ትጸየፋለች። በወንድማማቾች መካከል ጥልን የሚዘራ ተብሎ በመጽሐፈ ምሳሌ እኮ የተጠቀሰው ለእኛው ነው። ይህንን ቃል እያወቅን ለምንድነው ወንድምና ወንድም ሆነን ጥልን የምንዘራው? ለምንድነው የእግዚአብሔር ነፍስ የተባለችው እንድትጸየፈን የምናደርገው? ልብ እንግዛ። በአንድነትና በፍቅር ተዋሕዶ ሃይማኖታችንን እንጠብቅ። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድልም የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱም ድንግል ወለመስቀሉም ክቡር አሜን።